Bağır. İmdat! İmdat! Kimse yok mu? Yardım edin!
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 114ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል በክፍል 113 መጨረሻ ላይ አርዙና ሰሊም እያወሩ እያለ ስልኳ ይጮኋል። ወደውንም ስልኳን ስታነሳው ዣን ነበር። እማዬ እባክሽ አድነን፣ ይሄ የማይረባ ሰው አግቶናል ትላታለች መልሳ። ልጄ የት ናችሁ ስትልም ሰሊም ስልኩን ተቀብሎም የት ናችሁ ሲላቸው ነገር ግን ያሉበትን አያውቁም። በዛን ሰዓት ስልኩ ይዘጋና ቀጥሎ ፍጠኑ ወደፊት ንጂ ይላታል። ከዛም መልሳ ብትለምነውም ዝም ብሎ ወደፊት እንድትሄድ ያዛታል። በዛን ሰዓት ጀነት በጣም ፈርታለች። እነ ሴማ ቤት ሴማ ወደ ክፍሏ እየሄደች እያለ ኦስላን አርዙና አማሄር ክፍል ገብታ ሰራተኛዋን እንደፈለገች እያዘዘች ይህን በዛ አድርጊው አልጋውንም ቀይሪው ትላለች። ድምጿን ትሰማና ሴማ ወደ እሷ ጋር ታመራለች። ምን እያደረግሽ ነው? ማናዞሽ ነው እዚህ ክፍል የገባሽው? ስትላትም ወደ አሁኑ ማሄር እኔ ነኝ እማዬ ይላታል። ና ወደዚህ ውጣ ትልና ወደ ውጭ ይዘው ከወጣች በኋላ ምን እያደረግክ ነው? ይሄ እኮ ያንተና ያርዙ ክፍል ነው። እንዴት እንዴት ታደርጋለህ? ይቺ ሴት ኮሽም አላት ትለዋለች። በዛን ሰዓት ማሄር እማዬ በቃሽ፣ እኔ ፈትነኝ ደግሞ አሁን ላርዙ ወከንሽ እንዴ? በቃ ይቺ ሴት ምንም አይደለች፣ ውሽማዬም ወይም ሚስቴ አይደለችም፣ የልጄ እናት ብቻ ናት ይላታል። በዛን ሰዓት ኦዝላን ትሰማለች። እናያለን እናያለን ሚስት አለመሆኔን ከዚች ቤት እኔ ሶያር ካልሆንኩኝ ንቅ አልልም ትላለች። በሌላ በኩል ፖሊስ ጣቢያ ውስጥ አርዙ ፖሊሶቹ ላይ ትጮህባቸዋለች። ልጆች ታግተዋል፣ ምን እያላችሁ ነው? ወይ አውሮፕላን ላኩ፣ ወይ የሆነ ነገር አድርጉ፣ ምን እያላችሁ ነው? እያለች እየጮኸችባቸው እያለ ወዲያውኑ ከያ በካቲና ታስሮ ይመጣል። ከዛም ወደ ከያ ትሮጣለች። በአንተ ምክንያት ነው ልጆች እንደዚህ የሆኑት፣ በአንተ ምክንያት ነው ብላ ትጮህበታለች። ከያ ግን በዝምታ ይሄዳል። ፖሊሱም ይዞት ከያን ይሄዳል። የዛን ሰዓት ሰሊም አርዙን ያረጋጋታል። ወይኔ መሊሳ፣ የኔ መሊሳ፣ የኔ ጀነት፣ የኔ ልጆች እያለች ታለቅሳለች። እዚህ ጋዣን በሉ በፍጥነት እንዱ እያለ እዚህ ጋር ጫካ ውስጥ ሲደርሱ እንዲወርዱ ያዛቸዋል። ከመኪናውም ካወረዳችሁ በኋላ ወዲያውኑ ስልክ ይደውላል። እሺ እሺ እሺ፣ አሁን የት እንደምትመጡ ታውቃለህ አይደል? አዎ፣ ወይ ማስታወሻ ላይ ይልና ማስታወሻውን አውጥቶ በአንድ እጁ እየጻፈ በአንድ እጁ ሽጉጡን ወደ እነ መሊሳ አስሮ እያለ መሊሳ በቀስታ ወደ መኪናዋ ልትገባ ትላለች። በዛን ሰዓት ተመልሽ ተመልሽ ብይሻለሁ ይላታል። ከዛም ጀነት መሊሳ ምን እያደረግሽ ነው ትልና ትቆጣታለች። መልሳም ትመለስና አብረው ከጀነት ጋር ይቆማሉ። ማስታወሻውን ተጻፈ በኋላ ስልኩንም እዚህ ጋር ይጥልና ወደፊት እንዲሄዱ ያዛቸዋል። ከኋላ ሽጉጡን አቀባብሎ ወደፊት እነመልሳን ይነዳቸዋል። እነ መልሳም እባክህ ልቀቀን፣ እባክህ እንሂድ ይሉታል። ቀጣይ ቀጥይ ቀጥይ፣ አሁን ከሁላችሁም ጋር ነው ችግሬ፣ ፍጠኝ ይላቸዋል። ከዛም በፍጥነት እየሄዱ እያለ እዚህ ጋር በሌላ በኩል ሰሊም አይዞሽ ወይዘሮ አርዙ በስልኩ እያፈላለጓቸው ነው፣ የሆነ መንገድ ያለ ይመስለኛል ይላታል። እዚህ ጋር እነ ጀነት ኡፍ አሁንስ ደከመን እያሉ እያለ ጀነት እግሯን ወለም ይላታል። በዛን ሰዓት እዚህ ጋር ቁጭ ትላለች። ሊሳም አይዞሽ አይዞሽ ውዴ እያለቻት እያለ አሁን ተነሱ ፍጥን ነው ይላቸዋል። አይታይም እንዴ መሄድ እኮ አትችልም ትለዋለች። አይ እነዛ ከሆነማ አንድ ፊቱን ልገላግላት ብሎ ሽጉጡን ወደ ጀነት ሲያዞር በቃ እንሄዳለን እሺ ትልና ትደግፋትና ወደ እገታ ቦታቸው ያመራሉ። እዚህ ጋር በሌላ በኩል ፖሊስ ጣቢያ ውስጥ መርማሪው አይዞሽ ጭንቀትሽ ይገባናል፣ ዞሮ አሁን ሁሉንም ነገር እያስተካከልነው ነው እናገኛቸዋለን እያላት እያለ በዚያን ሰዓት ካያ ይመጣል። ካያም እየመጣ እያለ አቶ ካያ ወደ ፍርድ ቤት ትቀርባለህ ይሉታል። እኔ ራሴን ለመከላከል ነው ደግሞ ምስክር አለኝ ይላል ካያም። በዛን ሰዓት ሰሊም ቃላችንን ሰጥተናል ይላል። ወደ አሁኑ ሌላኛው ፖሊስ ይመጣና እዚህ ጋር አለቃ ተገኝቷል፣ በስልካቸው አድራሻቸው ተገኝቷል ይላል። የዛን ሰዓት ፈጣሪ ይመስገን ትላለች አርዙ። አለቃውም ወዲያውኑ በፍጥነት ቡድኖቹን አዘጋጅ ይላል። የዛን ሰዓት አርዙና ሰሊም ሊሄዱ ይነሳሉ። ካያም የሆነውን ነገር አሳውቁኝ እባካችሁ ይላቸዋል። አርዙም በዝምታ ዝም ብላው ትሄዳለች። እዚህ ጋር እነመሊሳን ይዟቸው በፍጥነት እያለ እዚህ ቤት ጋር ደርሰዋል። ከዛም እዚህ ቤት ውስጥ ይኸው ድምጻችሁን ብታሰሙ እያንዳንድሽ ነው ምገልሽ ይላትና መሊሳን እጇን ይዞ ጀነት እግሯን ስለተሰበረች ውስጡን ማን እንዳለ ለማጣራት ወደ ውስጥ መሊሳን ይዟት ይገባል። ወዲያውኑም ቤት ውስጥ ገብቶ ማንም እንደሌለ ሲያይ ወዲያውኑም ጀነትን በፍጥነት ግቢ ብሎ ወደ ውስጥ ያስገባና በሩን ይቆልፍባቸዋል። እዚህ ጋር ፖሊሶቹ እተባሉት ቦታ ደርሰዋል። ከጫካ ውስጥም እየመረመሩ እያዩ እያለ አርዙም በፖሊስ መኪና እዛ ጋር ደርሳ እያየች ልጆቼ መልሳ እያለች ትጠራለች። ነገር ግን ማንንም ሰው ሊያገኙ አልቻሉም። ይቅርታ መቤት፣ እዚህ ጋር መኪናቸው ብቻ ነው ያለው። ቀኑም ደግሞ እየመሸ ነው። ጫካው ትልቅ ነው በጣም እና እኛ እንፈልጋቸዋለን፣ ተረጋጊ ይላትና ያረጋጋታል። እዚህ ጋር መሊሳና ጀነት ቁጭ ብለው የጀነትን እግር መሊሳ ታሽላታለች። ወዲያውኑም ዣን ወደ እነሱ ይመጣና ይኸው የማይረባ ነገር እንዳታረጉ ይልና ገመድ አንጥቶ ሊያስራቸው ሲል ከዛም እሺ ቆይ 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 አንድ ጊዜ ሽንታችን መጥቷል ትለዋለች። ወይ የሰው ፍጥረት በቃ ሂዱ ተነሱን እና ሽኑ ይልና ይዟቸው ይወጣል። ውጭ ላይም እንደወጣ እዚህ ጋር የለም ወደ አንድ ጫካ ሄዱና ሸንታችሁ ተመለሱ ይላቸዋል። እሺ ይሉትና ይሄዳሉ። በቃ በቃ እርቃችሁ እንዳትከዱ የማይረባ ነገር እንዳታደርጉ ይላቸዋል። እሺ ይሉና እዛው ጫካ ውስጥ ቁጭ ይላሉ። እዛ መሊሳ ጀነት አሁን መሄድ አለብን ማምለጥ አለብን፣ ይሄ ሰው ይተኩስብናል ትላታለች። አይ አይ አልችልም፣ እግሬን እኮ አሞኛል መሄድ አልችልም ትላታለች። ጀነትም አይ ችግር የለውም እኔ ደግፍሻለሁ፣ በቃ አፍተኖት ነው ምላችሁ ይላል። የዛን ሰዓት እሺ እሺ እያለች መሊሳ በይ እንሂድ እንሂድ፣ ወደ ዋናው መንገድ ለመድረስ 1 ሰዓት ወይም 2 ሰዓት ነው ይፈጅብን፣ እኔ ደግፌሽ እንሮጣለን አይዞሽ ትላታለች። በዛን ሰዓት እሺ ትልና ጀነትም ብድግ ትልና መሮጣቸውን ይቀጥላሉ። በዛን ሰዓት ዣን መሊሳ አሁንስ በቃችሁ ልመጣ ነው ይላቸዋል። ግን ድምፅ አይሰማም። ከዛም እየሮጠ ወደ ነበሩበት ቦታ ሲሄድ ማንም ሰው የለም። ጀነት መሊሳ መሊሳ ቢልም ማንም ሰው አቤት ሊለው አልቻለም። እየሮጠ በዚህ ጋር ሲፈልጋቸው እነሱ እዚህ ጋር መሊሳ ጀነትን ደግፋት በርች አይዞሽ እያሉ ይሮጣሉ። መሊሳ እባክሽ አልቻልኩም፣ ሂጂ በቃ አንቺ ሂጂና እርዳታ ሰው ጠይቄ እባክሽ ሂጂ በቃ ሂጂ አንቺ ትላታለች። አይ ጥዬሽ አልሄድም በርቺ እንሂድ ስትላትም አልችልም እባክሽ እባክሽ ሂጂ ትልና እሷን እየለመነቻት እያለ መሊሳ እያለ በቅርበት ይጠራል። መጣ በቃ ሂጂ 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 እባክሽ ሂጂ ትልና እንድትሄድ ትገፋፋታለች። የዛን ሰዓት መሊሳ ትሮጥና እዚህ ቦታ ትደበቃለች። ወደውንም ዣን ይመጣል፣ ጀነት ጋር ይደርሳል። በቃ መሊሳ አሁን 3 ቆጥራለሁ፣ 3 እስከምቆጥር ካልመጣሽ እህትሽን እገላታለሁ። አንድ እያለ ቆጠራውን ይጀምራል። በዛን ሰዓት ጀነት መሊሳ ሂጂ አምልጪ፣ እንዳትመጪ አምልጪ ትላለች። በዛን ሰዓት መሊሳ በፍርሃት ታዳምጣለች። 2 እየቆጠርኩ ነው እያለ ዣን ቆጠራውን ይቀጥላል። ጀነት ግን እንዳትመጣ እንድታመልጥ ትነግራታለች። ቆጠራዬን ቀጥያለሁ፣ 2 3 ብሎ ቋታውን ሲያቀባብል እሺ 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 ጀነት ይቅርታ አድርጊልኝ ትልና ወደ ጀነት እጇን ወደ ላይ አድርጋ ወደ እነሱ ትሄዳለች። ፈገግ ይላል ዣንም። የዛን ሰዓት ይሮጡና እህትማማቾቹ ይተቃቀፋሉ። ወደዛ ወደ እንጨት ቤቱ ከፊት አስቀድሞ ይዟቸው ይሄዳል። እዚህ ጋር የፖሊስ ቡድኑ አሰሳውን ቀጥሏል። አንደኛው ፖሊስ ይመጣና በቃ ሊመሽ ስለሆነ ዱካቸው እንዳይጠፋብን ጠዋት ላይ እንመረምራለን ይላታል። በዛን ሰዓት አይሆንም አይሆንም አሁኑኑ ጨርሱ ይላል ሰሊምም። የዛን ሰዓት አርዙ አይዞ በቃ ሰሊም ተረጋጋ፣ ዣን አይጎዳቸውም፣ ምን እንደሚፈልግ አውቃለሁ እኔ ትለዋለች። ይመሻል። እዚህ ጋር ጀነትና መሊሳ ወሬያቸውን ቀጥለዋል። ጀነትም ለምን ተመለሽ መሊሳ ትላታለች። መሊሳም ሊገልሽ ነበር እኮ ለየብቻ ከምንሞት አብረን ብንሞት ይሻላል ብዬ ነው ትላታለች። ጀነትም የእህቷን አስተሳሰብ እያየች ትደሰታለች፣ ፈገግ ትላለች። ሁኔታቸውን እያየ ዣንም ይመለከታቸዋል። በዛው ምሽት ላይ አርዙና ሰሊም ቤታቸው ሄደዋል። ከዛም ሁሉንም ነገር በቀስታ ለሙቃደስ ይነግሯታል። ሙቃደስም በጣም ትደነግጣለች፣ እራሷን መቆጣጠር ያቅታታል። አርዙም ሙቃደስን እቅፍ አድርጋ ታረጋጋታለች። በሌላ በኩል ሰሊም እዚህ ጋር ቁጭ ብሎ ያብሰለስላል። እዚህ ጋር ጀነት ተኝታለች። መሊሳም ኮቷ ታለብሳትና እሏ ላይ ደገፍ ብላ ትተኛለች። አርዙም ወደ ክፍሏ ትገባና አልጋዋ ላይ ቁጭ ብላ ታብሰለስላለች። እዚህ ጋር ጀነት ተንቅልፏ ትባንንና እህቷን ታያትና እቅፍ አድርጋ ግንባሯን ሳም እያደረገች ኮቷን ታለብሳታለች።
ሰሊም ምንም ባይኑ ላይ እንቅልፍ ሳይዞር ነው ያደረው። ይነጋል። ጠዋት ላይ ጀነትና መሊሳን አሁንም በጫካ ውስጥ ይዟቸው እየሄደ ነው። ነገር ግን እዚህ ጋር መሊሳ የሆነ ነገር እግሯን ውጋትና ቁጭ ትላለች። ፍጠኑ ተነሱ ይላቸዋል። አይታይም እንዴ እግሬን እኮ ወጋኝ መሄድ አልቻልኩም ትላለች። ስለዚህ ለፍጥነታቸው አንድ ሰው መገላገል አለብኝ ይልና ወደ መሊሳ ሽጉጡን ሊተኩስ ይላል። የዛን ሰዓት በፍርሃት መሊሳን እቅፍ አድርጋ ጀነት ታለቅሳለች። ወዲያውኑም ጀነትን ብድግ ያደርግና ጀነት ላይ ይደቅንባታል። ከዛም መሊሳ እሽሽ እንሄዳለን እሽሽ ትለዋለች። ከዚህ በኋላ በሉ ቀጥሉ፣ ማንም ሰው ሲያጉረመርም እንዳልሰማ ይላቸዋል። ፍጠኑ፣ ተራመዱ ተራመዱ እያለ ወደፊት ይዟቸው ይሄዳል። እዚህ ጋር ሰሊም ወደ ፖሊስ ጣቢያ ደውሎ እያወራ እያለ አርዙ ትመጣለች። ምን አሉ ትለዋለች። ምንም ነገር እንዳላገኙ ይነግራትና ወደ ቦታው ተያይዘው ሊሄዱ ሲሉ ማሄርና ሴማ ይመጣሉ። ልጄ የት ናት? ልጄ የት ናት? ይላታል ማሄር። እዚህ ጋር ባህር ዳርቻው ጋር መሊሳና ጀነትን ይዟቸው መጥቷል። በቃ ቁሙ ይላቸዋል። ከዛም ግራና ቀኙን ይቃኛል ዣንም። እዚህ ጋር ማሄር ስሚ፣ በአንቺ ምክንያት ነው አይደል ልጄ የታገተችው? ቆይ ልጄ ታግታ አሁን ነው መስማት ያለብኝ እያለ ይጮህባታል። በዛን ሰዓት ሰሊም ሊያረጋጋው ይሞክራል። ዞር በል አንተ መካከል አትግባ። ስሚ፣ በአንቺ ምክንያት ነው ልጄ እዚህ ጉድ ውስጥ የገባችሁ አይደል እያለ እየጮህባት እያለ የዛን ሰዓት ሴማ በቃ እንደዚህ ልትናገራት አትችልም እሷን ስማ፣ ለልጇ ስትል ነው ይህን ሁሉ ነገር ያደረገችው። ለመልሳ ስትል ነው ያን ዣንን ልታገባው የነበረው። አንተ ይህን ሁሉ ጉዳት አታውቅም ትለዋለች። የዛን ሰዓት አርዙ ወይዘሮ ሴማ እባክሽ ስትላት አይ በቃ ከዚህ በላይ አንቺን ሲወቅስ ማየት አልፈልግም ትያለች፣ ትጮህበታለች። የዛን ሰዓት መሄድ በጣም ይደነግጣል። በሌላ በኩል እዚህ ጋር ከዚህ ጀልባ ጋር መሊሳና ጀነትን ጀርባና ጀርባቸውን አገናኝቶ እግርና እጃቸውን ግጥም አድርጎ ያስራቸዋል። ስማ መቼም ቢሆን እናታችን ከአንተ ጋር አትሆንም እሺ ይሉታል። ከዚህ በኋላ ለማንም ሰው ግድ የለኝም፣ በቅርቡ የሚሆነውን ነገር የምታዩት ይሆናል ይላቸውና ጥሏቸው ይሄዳል። የዛን ሰዓት መሊሳና ጀነት እርዱን እርዱን እያሉ ሁለቱም ይጮኻሉ። እዚህ ጋር ማሄርና ሰሊም ሊሄድ ነው በቃ ከዚህ በላይ መጠበቅ አልችልም ብሎ ሲሄድ ማሄርም እኔም አብሬ መጣሁ ይልና ይከተለዋል። እዚህ ጋር ሴማና አርዙ ቁጭ ብለው አርዙ የሆነ ሰው መደወል አለበት፣ የሆነ ሰው መደወል አለበት እያለች ስልኳን ይዛ ትጠባበቃለች። እዚህ ጋር ዣን ስልክ ደውሎ ለጠባቂው ጠባቂዎቹን በሙሉ ወሰዷቸው አይደል ፖሊሶቹ ይለዋል። አዎ ጌታዬ ይላል። በቃ ከዚህ በኋላ ምንም ማድረግ አይቻልም፣ ራሳቸውን ጠብቁ ይልና አንተስ አለቃ ሲለው መልስ ሳይሰጠው ስልኩን ይዘጋዋል። ዳውኑም ማስታወሻውን ያወጣና ወደ አርዙ ጋር ይደውላል። ከዛም እዚህ ጋር ሙቃደስ ሴማና አርዙ ቁጭ ብለው ከይራ ሰማን እያሉ እየጠበቁ ነው። ወዲያውኑም የአርዙ ስልክ ይጮኋል። አሎ ትላለች። ስሚ አሁን ዝም ብለሽ ታዳምጫለሽ፣ የምልሽን ነገር ታደረግሽ ልጆችሽን ታገኛቸዋለሽ ይላታል። አርዙም እሺ እሺ የፈለግከውን ነገር አደርጋለሁ ትለዋለች። እሺ ይላትና የሚላትን በዝምታ ታዳምጥና ስልኩን በቀስታ ከጆሮዋ ላይ ታወርደዋለች። ሴማም ምን አለች ምን አለሽ ቢሏትም በዝምታ አርዙ ጥላቸው ትሄዳለች። ሴማም የት እየሄድሽ ነው አርዙ ወዴት ነው ትላታለች። እዚህ ጋር ዣን የሚወዱትን ሰው ማጣት ምን እንደሆነ አሳያለሁ ይላል። እዚህ ጋር ጀነትና መሊሳ መጮኻቸውን ቀጥለዋል። ነገር ግን ማንም ሰው ሊሰማቸው አልቻለም። በቃ ጀነት ማንም ሊሰማን አልቻለም፣ በቃ እዚሁ ልንሞት ነው ትላለች መሊሳም። አይ አንሞትም፣ በፍጹም ይሄ መጨረሻችን ሊሆን አይችልም ትላለች ጀነትም። በቃ አንድ ነገር ማናዘዝ እፈልጋለሁ ትላለች መሊሳ። ምንድን ነው እሱ ትላታለች። ስሚ መጀመሪያ ላይ እህቴ እንደሆንሽ ስሰማ ትላታለች። አይ በቃሽ በቃሽ፣ እኔ ምንም መስማት ስለሱ መስማት አልፈልግም ትላለች ጀነት። መሊሳ ወሬዋን ትቀጥላለች። በቃ እህቴ የሆነ ነገር ተሰማኝ። እህቴ መሆንሽን አልተቀበልኩትም ነበር፣ መቀበል አልፈለግኩም ነበር። ነገር ግን አንቺ ለእኔ ሆንሽልኝን ሳየው በጣም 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 ተሰማኝ ትላታለች። የዛን ሰዓት ጀነት በቃ እኛን ሳንሞት መልሳ አይዞሽ፣ ይሄ መጨረሻችን አይሆንም ትላታለች። መልሳ ጀነት ይቅርታ አድርጊልኝ፣ አንቺ ለእኔ ልዩ እህቴ ነሽ፣ ልዩ ስጦታዬ ነሽ። ከዚህ ከወጣን በህይወት ከዚህ ከወጣን አንቺና ሰሊም ልትጋቡ ሰርጋችሁን የምደግሰው እኔ ነኝ ትላለች መልሳ። የዛን ሰዓት ይሳሳቃሉ። እዚህ ጋር በመኪና አርሱ እየሄደች እያለ መስታወቱን ታንሸራትትና ማሰቧን ትቀጥላለች። እኔ ምን እናት ነኝ? የልጆቿን ህይወት ያላደነች እናት ምን እናት ናት? በቃ ተስፋ ቆርጫለሁ።
ከዚህ በኋላ አንድ ህይወት ነጥቄ ሁለት ህይወት አድናለሁ እያለች ብቻዋን ታብሰለስላለች። እዚህ ጋር ባህር ዳርቻው ጋር ካያ ቁጭ ብሎ እያለ ወደውኑ አርዙ ትመጣለች። ጃቪዳን ጃቪዳን ልጆች ተገኙ እያለ ብድግ ብሎ ወደሱ ይሄዳል። አርዙ ግን በዝምታ ስማ፣ አሁን ልጆቹን ለማዳን አብረህ ትሄዳለህ ትለዋለች። እሺ እሺ እንሂድ እንሂድ ነይ መኪና ግቢ ይላታል። እዚህ ጋር ፖሊሶቹ አሰሳቸውን ቀጥለዋል። ማሄርና ሰሊምም አብሯቸው ሆነው ጀነት መሊሳ ጀነት መሊሳ እያሉ እየተጣሩ ይፈልጋሉ። እዚህ ጋር ጀነትና መሊሳ ወሬያቸውን ቀጥለዋል። ያሳለፉትን ነገር እያወሩ ይቅርታ እየተጠያየቁ እያለ ወዲያውኑ ዣን ወደ እነሱ ይሄዳል። ከዛም እየተሰነባበታችሁ ነው ይላቸዋል። እሺ ማን እባክህ ልቀቀን እባክህ ትለዋለች መሊሳ። ማንኛችሁ ልልቀቃቸው ሲል መሊሳም ጀነትን ልቀቅ ትላለች። ጀነትም መሊሳ ልቀቅ እየተባባሉ እያለ በቃ ምርጫ የለም ሁለታችሁንም አለቃችሁ ደግሞ እዚህ እስካሁን መድረስ ነበረባቸው ይላል። ማን እየመጣ ነው? ማን ወደኛ እየመጣ ነው ይላሉ። እዚህ ጋር ደግሞ አርዙና ካያ በመኪና እየገሰገሱ ነው። ካያም መኪናውን ቆም ያደርግና ቆይ ሲጀመር አንቺ ጋር ለምን ደወለና ለምን ልጆቹን ሰጃል በምላሹ ምን ፈልጎ ነው ይላታል። በዛን ሰዓት አርዙ እኔን ውሰጂ ያለው አንተን ወደዚህ እንዳመጣ ፈልጎ ነው። ስለዚህ መመለስ ከፈለክ አሁኑ ተመለስ ትለዋለች። እዚህ ጋር እነ ሰሊም አሰሳቸውን ቀጥለው እንጨት ቤቱን አገኙት። ፖሊሶቹም ሽጉጣቸውን በማቀባበል ወደ ውስጥ ገቡ። ወደ ውስጥም ሲገቡ ማንም የለም የሚሉና ኮቱን የመሊሳን ኮት ይዘው ይወጣሉ። በዛን ሰዓት ይሄ የልጄ ኮት ነው ይላል ማሄርም። እዚህ ነበሩ ማለት ነው ይላል ሰሊምም። አዎ እዚህ ነበሩ፣ አሁን ሀይቁ ቅርብ ነው፣ ወደ ሀይቁ መሄድ አለብን ይላሉ። እሺ ብለው አሰሳቸውን ይቀጥላሉ። እዚህ ጋር ካያ በይ ሽጉጡን አንስቶ ከኋላው ካስገባ በኋላ በይ አሁን ተዘጋጅቻለሁ፣ አንቺ እዚሁ ጠብቂኝ፣ እመኒኝ ሕይወት እስካለፈ ድረስ ልጆቹን እከላከልላቸዋለሁ ብሎ እየሄደ እያለ እሷ ማብራት ሄዳለች። ኦ እዋት ተመልከቷት፣ አሁን አንቺ እዚሁ አትጠብቂኝም እንዴ ይላታል። ምንም ነገር እንዳታስቆመኝ እሄዳለሁ አብሬ ትለውና ወዲያውኑም ስልክ ትደውላለች። አርዙ ሰያር ነኝ ልጆች ያሉበትን አግኝቻቸዋለሁ ትልና ስልኩን ትዘጋዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን ነገ በክፍል 115 ላይ ይዤላችሁ የምመጣ ይሆናል። ቻናሌ አዲስ የሆናችሁ ቪዲዮውን like፣ share፣ subscribe እና የደወል ምልክቷን ተጫናችሁ ሁልጊዜ የምለቀው ወደ እናንተ በፍጥነት የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም። ቪዲዮውን like ማድረጋችሁን እንዳትረሱ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩ እሰናበታችኋለሁ። መልካም አዳር።